በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሰዓት በእግዚአብሔር ስም በጻድቁ ስም ከእናንተ ፊት የተደረገልኝን እንድመሰክር እግዚአብሔር ስለፈቀደልኝ ክብር ምስጋና ይግባው። እኔ ተማሪ በነበርኩበት ወቅት በሳላውቅ ከግራ ጡቴ በኩል ያበጠ ነገር ተገኘ። በቅዱስ ጳውሎስ ሆስፒታል እዛ ሕክምና ክትትል ጀመርኩ። ከዛ ጀምሬ ግን በ8 ወር አራት ጊዜ ኦፕራሲዮን አድርጊያለሁ። የጀመረኝ በግራ ጡቴ ነው። ግን መጀመሪያ ያ ሲከፈት እንደገና ወደ ቀኝ ጡቴ፣ ከቀኝ ጡቴ ወደ ግራ እየሆነ አራት ጊዜ ኦፕራሲዮን አድርጊያለሁ። በኋላ medical ሐኪሜን፣ የቅርብ ሐኪሜን መቼ ነው ምድን አልኩት። አራተኛውን ክሩን አስፈትቼ ከመውጣቴ በፊት እሱ ምን አለኝ? ይሄ እኮ አይድንም አለኝ። ነው እንዴ? እኔ እኮ የሚድን መስሎኝ ነው እንጂ ስጋ ወደሙ እየተቀበልኩ ደሜን የትም ማንጠባጠብ የለብኝም። ስለዚህ ከዛሬ ጀምሮ እስካሁን ብትነግሩኝ ጥሩ ነበር፣ የራሴ ውሳኔ ነበረኝ። ግን እስካሁን ለደከማችሁልኝ እግዚአብሔር ይስጥልኝ። ካሁን በኋላ ግን አልመጣም አልኩኝ። ደንግጦ ከመቀመጫው ተነስቶ እንደሱ ሊሆን አይችልም አለ። ግድ የለህም፣ ይሄ አደጋ አለው አለ። እኔ በራሴ እምነት እድናለሁ፣ እግዚአብሔር ያድነኛል፣ እንደሚያድነኝ እርግጠኛ ነኝ። ሰው የማይቻለውን እግዚአብሔር ይቻለዋል። ለምኑ ይሰጣችኋል፣ በር ምቱ ይከፈትላችኋል፣ እሹ ታገኛላችሁ ነው ያለ። ለለመነ እንደሚሰጥ፣ ለፈለገ እንደሚያገኝ፣ በር ላንኳኳ እንደሚከፈትለት አምናለሁና እድናለሁኝ፣ ችግር የለም፣ በዚህ ችግር አይግባህ አልኩና ተነስቼ ወጥቼ ሄድኩኝ። ምንድን ነው እኔ በዛ ሰዓት ያሰብኩት? ካሁን በኋላ እግዚአብሔር እስከ ጠራኝ ድረስ ትምህርቱንም ትቼ ስጋ ወደሙ እየተቀበልኩ እየቆረብኩ እየሰገድኩ እግዚአብሔር ያድነኛል ብዬ ወስኜ ነው የወጣሁት። ግን ቤቴ ስደርስ በራፌ ልገባ ስል ፓርላማ ፊት ለፊት ነበር ቤቴ፣ ወደ ስላሴ መግቢያ። ከክፍለ ሀገር የመጡ ሰዎች አጋጠሙኝ። እግዚአብሔር አዘጋጀ ገና ከቤቴ ሳልገባ እና አቡነ ሐራ ድንግል ይህን መድኃኒት እንደሚሆኑ ተነገረኝ። ከዛ በኋላ ሕማማት ነበር። ተነስቼ ሐሙስ ሄድኩኝ። ኧረ አመት ባል ነው ሲባል አይ ለእኔ አመት ባሌ ጤናዬ ነው አልኩና ሄድኩ። በ15 ቀኔ መጀመሪያ የተነሳበት ግራ ጡቴ ላይ በጣም አበጠ። ሊፈነዳ ነው ብለን ስንጠብቅ ግን የመጣው ምንድን ነው? ደምና መግል ተቅማጥ በደሜ ተሰራጭቶ ነበር፣ ካንሰሩ ማለት ነው። ያ ተቅማጥ ካበቃ በኋላ ፍጹም ዳንኩ። እኔ ተሎ ተቀብዬ ተሎ አልሄድም ብዬ 3 ወር እዛ ቆይቼ ተመለስኩ። ይሄው እስካሁን ድረስ እግዚአብሔር የተመሰገነ ይሁን። በዚህ እድሜ አሁን ወደ 70 ዓመት እየገባው ነው። አንድም ህመም የለኝም። እግዚአብሔር ክብር ምስጋና ይግባው። እና ዛሬ ይህን ፕሮግራም ስሰማ ሌላ ፕሮግራም ስለነበረኝ ተሰባብሬ ነው እዚህ የደረስኩት። እግዚአብሔር የተመሰገነ ይሁን። እኔን ሰምታችሁ የጻድቁን በረከት ላልተሳተፉ ንገሩ፣ እንዲሳተፉ አድርጉ። እግዚአብሔር ይስጥልኝ ስላዳመጣችሁ።
ከዚህ በመቀጠል አንድ አባት፣ እንደው አንድ አባት እስቲ ምስክርነት ስሙ። አሁን አንዳንዴ ሚዲያ ላይ ሲለቀቅ እነዚህ ውሸታሞች ይባላል። ቄስ ደርቤ የተባሉ ታላቅ አባት ከኛ መሃል አሉ። የካ ደብረ ሳህል ቅዱስ ሚካኤል የሚያገለግሉ ናቸው። አቡነ ሐራ ድንግል ለእኚህ አባት እስቲ ምን አደረጉላቸው? ዓለም ላይ ያሉ ሰዎች ይህንን በተለይ መርሃ ግብር የምትከታተሉ ውሸት አይደለም፣ ድራማ እየሰራን አይደለም፣ እውነታውን ከባለቤቱ ከተደረገለት ሰው ዛሬ እንድትረዱ እንፈልጋለን። ክቡር አባታችን ምን ተደረገልዎት?
ስለተደረገልኝ በጣም አመሰግናለሁ። ሀገራችን ኢትዮጵያን ይጠብቅልን። ኢዮብን ተቁስል፣ አልዓዛርን ከመቃብር፣ ጊዮርጊስን ከሰብአ ነገስታት፣ ብሩታዊትን ከፈዘንዶ፣ ሰለስቱ ደቂቅን ተባቢሎን እሳት፣ እስራኤሎችን ከጨካኙ ከፈርዖን እጅ፣ ዳንኤልን ከአናብስት፣ ሶስናን ተረበናት፣ ኖህን ፍርፋት አምላክ እናንተንም ከደዌ ዳኛ ካልጋ ቁራኛ ይሰውራችሁ። ለሙሴ ጽላትን፣ ለአሮን ክህነትን፣ ለሰሎሞን ብልሃትን፣ ለዳዊት መንግስትን፣ ለአባ ጊዮርጊስ ድርሰትን፣ ለቅዱስ ያሬድ ዜማን፣ ለይሳኮር ግብርናን የገለጸ አምላክ ለነጋዴው ብሩ፣ ለገበሬው ምርቱን፣ ለምእመናን ሃይማኖቱን፣ ለሕፃናት ትምህርቱን፣ ለባሕታዊ ጸሎቱን ይባርክልን። እኔ የደረሰ ለእናንተ የሚደርስላችሁ። ወገቤ ጎብጦ ተምድር መቋሚያን አላነሳም ነበረ። ዓይኔ ታውሮ መጽሐፍ አላነብም ነበረ። ጆሮዬ ደንቁሮ አልሰማም ነበረ። እግዚአብሔር ደግ ነው። ግን ወገቤ የት ቀናልኝ? ቁርቁር ዮሐንስ። ዓይኔ ደግሞ የአቡነ ሐራን ገድል ሳነብ አርሴማ ቡራዮ ላይ እዚያ ስጸልይ ሁለት ዓይኔ ቷ አብሎ በራልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ። አዎ፣ አቡነ ሐራ እገዳማቸውም ደርሻለሁ። ግሸን፣ ላሊበላ፣ ወልድባ፣ ደብረ ዳሞ፣ አክሱም ጽዮን፣ ብርሃነ ክርስቶስ፣ ብልበላ ጊዮርጊስ፣ አቡነ አሮን ኢትዮጵያን በሙሉ በነፃ ህዝበ ክርስቲያኑ እየወሰደ እያሳያችሁ የአዲስ አበባ ሰዎች መልካም ናችሁና አይቻለሁ። እኔ ግን ከ75 ዓመት ጀምሮ በጣም ጭንቅ ነበረብኝ። ባለቤቴን የነቀርሳ በሽታ ብብቷን፣ ጡቷን፣ አንገቷን፣ ውስጥ እግሯን ይዟት እሷን ደግሞ በራእይ ተገልጾ የጉር አማኑኤል ስላዳነልኝ አንድ ልጅ ከሳት ዳር ማውጣት ያቃታት 11 ልጆች ወልዳልኝ 11 ልጆች አባት ነኝ። አሁንም እኔ ለእናንተ የምረዳችሁ ሁለት ዓይኔ ስለበራልኝ በሱባኤ መናገር የማይገባውን ነነዌን ከማንም ሰው ሳልገናኝ በር ዘግቼ እህል ሳልቀምስ ስለምጸልይ አሁንም 7 ቀን በሱባኤ ለአቡነ ሐራ በዘቢብ ብቻ እየቆረጠሙ ዋሻ እየገባን የምትከተሉት አላችሁ። ለዓለሙ ሁሉ የማይጸልይ አለችኝ እመቤቴ ማርያም ዋሻ ውስጥ ሆኜ ወደ እግዚአብሔር ቤት አይገባም አለችኝ። ስለዚህ እንጸልይ። እግዚአብሔር አምላክ ይህ ስላደረሰኝ ከበድ ያለውን ያለ እኔን የምታገኙ የካ ደብረ ሳህል ነው። በጀሰብ በቡዳ የታመመ ሳጠምቀው እየዳነ በቅዱስ ሚካኤል ኃይል እግዚአብሔር አምላክ ለእኔ እንደደረሰ ለእናንተ የሚደርስላችሁ። አገራችንን ኢትዮጵያን ይጠብቅልን። ክብርና ጸጋ ጤናና እድሜ ይስጥልኝ። እንዲያውም በድንበሩ በመልኩ ባሳያችሁት መቋሚያን ተምድር
እሺ፣ መቋሚያዬን ማንሳት አቅቶኝ እንዲህ ጎብጬ ነበረ። ጻድቁ ስራቸውን ሰሩ፣ ዓይኔም በራልኝ ብለዋል። እልል ብላችሁ አጨብጭባችሁ አመስግኑ። በደንብ አድርጋችሁ አመስግኑ። ይሄ ድራማ አይደለም። ሰዎች የማይችሉትን ነገር እንችላለን ብለው script ጽፈው በጓዳ ሰርተው የሚመጡት ድራማ አይደለም። ጻድቁ ጋር ሄደው እውነት ምስክሮች ባሉበት ዓይናቸው የበራላቸው አባት ናቸው። ክብርና ምስጋና ለመድኃኔዓለም ይሁን።